ምንድነው ረጋ ብዬ ማውራሽ?
ጓደኛ አይደለም አውቃለሁ።
ጥሩ ነገር እየነገርሽኝ ነው እንዴ? እኮ እንድርቅሽ ትፈልጊያለሽ?
ለምን?
እኔም ደግሞ በዚህ መንገድ ብቻ ነው የምፈልግሽ። አንቺ በጓደኝነት እንደምትፈልግኝ እኔም በዚህ መንገድ ብቻ ነው የምፈልግሽ። ለቤተሰቦች ችግር የለም። እኔ እኮ ነኝ አብሬሽ ልኖር የምችለው በቃ። ስለዚህ ካልቻልሽ ደግሞ ይኸውልሽ እኔን አያድርገኝ፣ እኔን አያድርገኝ። ደግሜ አጠገብሽ ከቆምኩኝ ምንም መፎከር አያስፈልገውም።
እንዳንቺ ውብ የለም በምድሪቱ ላይ።
ሰላም ጤና ይስጥልኝ፣ እንደምናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። ያው ሰሞኑን ተደጋጋሚ የሚመጣበትን ጉዳይ ታውቁታላችሁ። ያው ስለ ህይወት ነው። ስለ ህይወት ማለት ስለ ፍቅር ነው እንዳለ ነገሮች ሁሉ ትንሽ ከባድ ጊዜ ላይ በራሴ ወድቄያለሁ። ማለት ጥሩ አንዳንዴ ፍቅር ጥሩ የሚባል ስሜት እንዲሰማችሁ ያደርጋል። ከዛም በኋላ ደግሞ መጥፎ ስሜት እንድትሰማችሁ ያደርጋል። አሁን ደግሞ ነው ያለሁበት ሁኔታ የሆነ በማፍቀሬ ደስተኛ በሆንም ያፈቀርኩትን ደግሞ ባለማግኘቴ ደስ የሚል ስሜት ላይ አይደለሁኝም። ያ ደግሞ ማለት በጣም ከባድ ከባድ የሆነ ጊዜ ነው እያሳለፍኩኝ ያለሁት። አፍቅራችሁ የምታውቁ እንደምትረዱኝና እንደሚገባችሁ፣ በተለይ ደግሞ ያው እኔን ያጣሁት እንደሆነው አፍቅራችሁ ያጣችሁ ሰዎች በደንብ የኔ ጉዳይ እንደሚገባችሁ ተስፋ አድርጋለሁ። እንዴት መሰላችሁ? ዛሬ መጨረሻ ቀኔ ነው ማለት ከእሷ ጋርም እንደዚህ ቆሜ ሳወራና ስለዚህ ጉዳይ ስጠይቃት ወይም ደግሞ ደውዬላታለሁ፣ ትመጣለች። ከዛም በኋላ ለመጨረሻ ጊዜ እንደማፈቅራትና የህይወቴ አንድ አካል ሆና እስከ መጨረሻው አብራኝ እንድትኖር እንደምፈልግ እጠይቃታለሁ። ከዛም በኋላ ግን አይሆንም ካለች ደግሜ አጠገቧ አልደርስም። ይሄ ማለት እንትኔን ዝቅ አድርጌ እሷን እንደመለመንና እንደመጠየቅም እያደረገኝ ያለው ነገሩን ካገኘሁትና አብሬ ከቆየሁኝ ችግር የለውም ብዬ ስላሰብኩኝ ነው። ምንም ነገር ዋጋ ከፍላችሁለት እናንተ ከሆነ ችግር የለውም። ለዛ ነው ዋጋ ልከፍልለት ያሰብኩት። ግን እሷ እንዴ መሰላችሁ፣ በእርግጥ ልጅቷ ከስነ ምግባር አንጻር በቃ ጓደኛም ሆኜ በጣም ጥሩ ጓደኛዬ ነች። ከምነግራችሁ በላይ አሪፍ ጓደኛዬ ነበረች። ያ ጥሩ ጓደኛ መሆኗ ነው ለፍቅር ደግሞ እንደመኛት ያደረገኝ። ትሁት ልጅ ነች። በስነ ምግባሯ ምናምን ድርድር የለውም። ግን ያው እነዚህ ሁሉ ነገሮችን ድጋሚ ጓደኛ ሆኜና እንደ እህት እንደ ወንድም አብሬ መቆየት የምፈልግ ሰው አይደለሁኝም። በቃ ነገሩ ካልሆነልኝ በዚህ መንገድ በሌላ መንገድ እሷን ላስባት አልችልም። ከጓደኝነት ውጪ ማለቴ ከፍቅረኝነት ውጪ ድጋሚ በእህት በወንድምነት ላስባት አልችልም። So እንደዛ ከሆነ ደግሞ ለመጨረሻ ጊዜ ባህሪዋንም ምኗንም እንደምወድላትና አብራኝ ልትኖር እንደምፈልግ ፍላጎቷ ከሆነ ደግሞ በቃ በጣም በቅርብ ጊዜ ውስጥ አንድ ቤት መኖር እንደምንችል ነግሬያት ለመጨረሻ ጊዜ ጠይቃታለሁ ማለት ነው። ግን የማይሆን ከሆነ፣ የምትደረደር ከሆነ፣ ዛሬም እምቢ ቤተሰቦቼ የምትለኝ ከሆነ ደግሜ ይኸው ቃል እገባላችኋለሁ ደግሜ ወደ እሷ በቃ የምደርስ አይመስለኝም። ደግሜ ማውራትም አይመስለኝም። እናንተም ፍላጎቷን ምናምን በቃ ለአንተ ፍላጎት አላት እያላችሁኝ ነበረ። እንደዚህ ነው ፍላጎት አላት፣ ግን ደግሞ እንትን አለው ያለፋህል ነው ታገስ እና እንትን በል እያላችሁ ነው። ግን እኔ ይሄን ያለም ታጋሽ ሰው አይደለሁኝም። ከባህሪ ውጪ ደግሞ መሆን አልችልም። እስኪ መታ ደግሞ የምትለውን እሰማታለሁኝ። ምን ትናገር ይሆናል? ምን ትለኝ ይሆናል? ፍላጎቷስ ምን ድረስ ነው? አሁንም ለኔ ያላት ነገር አልተቀየረም። ቀኖች እየሄዱ ነው። ቀኖች በሄዱ ቁጥር ደግሞ የኛ ፍላጎት ከፍ እያለ ነው። በተለይ ደግሞ እኔ የሚሰማኝ ስሜት በጣም ከፍ እያለ ነው እና ፈጣሪ ያው እኔ የሚሰማኝ ስሜትም እሷ እንዲሰማት እንዲያደርግ ነው እንግዲህ ፈጣሪን የምለምነው። ፈጣሪ የምለምነው እሱን ነው። ያው ስለ ስሜቱ ይሄ ነው ብዬ አልነግራችሁ። በቃ በጣም እኔ እንጃ ውስጥን ወላይ ልቤ ቦታ ራሱ ይሄ ነው ቦታው ምናምን ብትሉኝ መጀመሪያ አላውቀውም ነበር ልቤቱ ጋር እንደነበረ። አሁን ላይ ግን ማለት ሲሰማኝ በስነ ስርዓት አውቄዋለሁ ሁሉንም ነገር። በቃ አንድ ላይ ስንሆን ብቻ ነው የስሜት ደግሞ ሊጠፋ የሚችለውና ከእሷ ጋር ሊቆይ የምችለው። እስቲ ስለ ሁሉም ነገር ያው ፈጣሪ ይግባበት፣ ፈጣሪ ይጨመርበት እና በቃ ደስተኛ እንደሆንና ወደ ቀድሞ ማንነቴ እንዲመልሰኝ እግዚአብሔርን ለምነዋለሁ። እየሆነ ያለው ነገር እና የኔ ፍላጎት አልተመጣጠንም። ይሄንን ደግሞ በዚህ ሰዓት ልትወስን የምትችለው እሷ ነች። እሷን ጠርቼ ነው ስለምትወስነው ነገር ስለሚሆነው ነገር እጠይቃት። ስለዚህ ያው እንግዲህ መታለች። አይ።
አይ።
ደህና ነሽ?
እንዴት ነህ?
አለን። ዛሬ የፈለኩሽ ቅድሚያ ያው ሰላም ቢያቸው ቤተሰቦች።
ሰላም።
ዛሬ የፈለኩሽ ማለት እንደሌላ ጊዜ አይነት ቀኖችን ለማሳለፍ አይደለም። ዝም ብሎ መጨቃጨቅም አልፈልግም። ከምፈልገው ማለት በቃ ከአንቺ ጋር ማውራት የምፈልገውን ነገር፣ እንዲሆን የምፈልገውን ነገር ወይም ሰሞኑን ስላወራሁሽ ታውቂያቸዋለሽ ነገሮች፣ ያው ለምንድን ነው የጠራ የሚለውን ባትገምቹ ማለት ነው። ስለዚህ አሁን ፍላጎቴን ቀጥታ ላንቺ መንገር ነው የምፈልገው። ከዛም በኋላ በቃ ይኸውልሽ አክሊል፣ ለምንድን ነው መሰለሽ የፈለኩሽ፣ እኔ አሁን ሰሞኑን ስለ ፍቅርም ከአንቺ ጋርም ስላለኝ ነገር ምናምን ሳወራ አንቺ ልትረጂና ሊገባሽ ያልቻለው ነገር እኔ እንደቀልድ አይደለም አንቺን እያሰብኩሽ ያለሁት። ማለት በቃ ዘላለሜን አብረሽኝ እንድትቆይ፣ በትዳርም በልጅም እንድንባረክ፣ አብረን በቃ ህይወታችን ሙሉ አንድ ላይ እንዲሆን ነው ፍላጎቴ። ይሄ ማለት ደግሞ አንቺ በአንድ እምቢ እንደምትይው አይነት ነገር አልነበረም። ትልቅ ነገር ነው አስቤ ከአንቺ ጋር እንትን የምለው። አውቃለሁ፣ ጓደኛ እንደሌለሽ አውቃለሁ። ወይ ፍቅረኛ ኖሮሽ ቢሆን ሌላ እንደዚህ ነው ስትይኝ እሺ እልሻለሁ። እንደሌለሽ አውቃለሁ። ሚስጥረኛሽ ነበርኩኝ፣ ብዙ ነገርሽን አውቃለሁ። ስለዚህ የኔም ፍላጎት ይሄ በጣም ትንሽዬ ነገር አይደለም፣ እጅግ ትልቅ ነገር ነው የማስበው። በቃ በጣም ትልቅ ነገር ነው ስላንቺ የማስበው። ስለዚህ አብረሽኝ እንድትኖሪና ይሄ ፍላጎትሽም ከሆነ ደግሞ ማታምኚኝ ከሆነ ሽማግሌ መላክ ካለብኝ ልክ አንድ ላይ ቤተሰብ እስከ መመስረት ድረስ ነው ሀሳቤ።
አቤት አቤት አቤት።
ቆይ ስሚኝ፣ መጀመሪያ ስሚኝ፣ እኔ ልጨርስ። ምንድን ነው? ቆይ እስኪ ስሚኝ መጀመሪያ። በቃ አሁን ይሄ ነው ብዬ ድጋሚ የሆነ ነገር ውስጥ እንድትገቢና እንድትጨነቂ አላደርግሽም። ግን አንቺ አሁን ላይ እኔ ደግሜም የሆነ ጥያቄ ውስጥ አልገባም፣ ደግሜም ሌላ ህይወት ውስጥ አልገባም። በቃ እሺ ብቻ እንድትይ ነው የምፈልገው። ይኸው ዛሬ የመጨረሻ ጥያቄ ነው አክሊል። እኔ እወድሻለሁ፣ አፈቅርሻለሁ። ይሄ ደግሞ ዛሬ የጀመርኩት ወይም ደግሞ ከሳምንት ከሁለት ሳምንት በፊት የጀመርኩት ነገር አይደለም። ጓደኛ የነበርንባቸውን ብዙ ጊዜያቶች በዚህ ስሜት ውስጥ አሳልፌያለሁ። አሁን እኔ እወቂውና ይለይልኝ ብዬ ነው ወደዚህ ሀሳብ የገባሁት። ስለዚህ እዚህ ሀሳብ ውስጥ ከገባሁኝና አንዴ ላንቺ ካወራሁት የምመለስበት ጉዳይ አይኖርም።
ለምንድን ነው ደግመህ ደግመህ እንደዚህ የምትጠይቀኝ?
የምጠይቅሽማ እሺ እንድትይኝ ነው። አሁን
እኔ እሺ አልልህም። ለምንድን ነው እሺ የምልህ?
እኮ ይሄ አክሊል ለመጨረሻ ጊዜ ነው ይሄንን እያወራሁሽ ያለሁት። እወድሻለሁ፣ አፈቅርሻለሁ፣ አንድ ላይ እንድንሆን በቃ ለመጨረሻ ጊዜ እድል ስጭኝ እያልኩሽ ነው። በቃ እኔ ለመጨረሻ ጊዜ ነው እንድታወሪኝ የምፈልገው። ይሄን ስለዚህ ጉዳይ ላንቺ አንስቼ የማወራሽ። እወድሻለሁ፣ አፈቅርሻለሁ። ስለዚህ እባክሽ አብረሽኝ ሁኚ።
አልፈልግም። ለምንድን ነው ይሄን ጊዜ እያስለፈለፍከኝ ያለው? ደጋግመህ እየጠራክ ለምንድን ነው የምታወራኝ? እንደማልፈልግ እኮ ነግሬሃለሁ።
አክሊል፣ ይሄ የመጨረሻ ጥያቄ ነው እኮ፣ ይሄ የመጨረሻ ጥያቄ ነው። በቃ
እኔ እኮ የመጨረሻ መልስ ሰጥቻለሁ። ለምንድን ነው ዛሬም ደግመህ ጠርተህ
እንድታስቢበት ነው። አሁንም አስበሽበት ንገሪኝ።
ምንድነው የማስብበት? ነገርኩህ እኮ።
እኮ አሁን አስቢበትና ንገሪኝ እስኪ። ትፈልጊኛለሽ? በቃ ንገሪኝ። እሱ እንደምትፈልጊኝ እሱን ብቻ ነው መስማት የምፈልገው። ወይኔ አቤል፣
አንተ ራሱ ቆይ ምንድነው አይደክምም? ለምንድን ነው ሶስት አራት ምናምን የምትጠይቀኝ? በእንደዚህ አይነት ጉዳይ ብቻ የምታወራኝ?
እሺ ምን እንዳወራሽ ነው የምትፈልጊው?
ለምንድን ነው እየጠራ አፈቅርሻለሁ፣ እወድሻለሁ፣ እሺ በይኝ ምናምን የሚለውን አይነት ወሬ?
እሺ ምንድን ነው እንድልሽ የምትፈልጊው?
እኔ እንደማልፈልግ ነገርኩህ እኮ በቃ። እኔ እንኳን ብፈልግ ቤተሰቦቼ ብዬ ነግሬሃለሁ አይደለ?
እኮ እኔ በፈልግ ቤተሰቦቼ፣ ስለ ቤተሰቦቼ ችግር የለም። እኔ እኮ ነኝ አብሬሽ ልኖር የምችለው። በቃ እነሱ ጋር እኔ መግባት ባለብኝ መንገድ ይቅርታ ጠይቃቸውና እገባለሁ።
ታውቃለህ አይደለ? እንደ ወንድማቸው እኛም ቤት አባቴም ወንድሜም አንተ እንዴት እንደሚያዩ ታውቃለህ
እኮ አውቃለሁ። ችግር የለውም። ታዲያ አውቃለሁ።
አልፈልግም። እኔ አንተ ፍቅረኛ መሆን አልፈልግም።
ጓደኛዬ እንድትሆን ነው የምፈልገው።
ምንድነው ጓደኛሽ እንደው የምትፈልጊው? የምን ጓደኛ ነው? ዝም ብሎ ጓደኛ መሆን አለ እንዴ? በቃ የሁሉ አመት ሆንኩኝ፣ በቃ በቂ ነው። አሁን ደግሞ እኔ አብረሽኝ እንድትሆኝና እንድታፈቅሪኝ እንድትወጂኝ ነው የምፈልገው።
እኔ አልፈልግም። ለምንድን ነው የማትተወኝ? ቆይ ተወኝ እስኪ። እኔ አልፈልግም፣ ጓደኛ መሆን አልፈልግም።
ይሄ ነው መልስሽ?
አዎ ይሄ ነው መልሴ። ብዙም ጊዜ መልስ ሰጥቻለሁ እንደማልፈልግ
እኮ ሰጥሽኛል። እንደሰጠሽኝ እኮ አውቃለሁ።
ለምን አትተወኝም? በቃ ብዙ ጊዜ ነገርኩህ።
ይሄ በአንዴ ተስፋ የሚቆረጥበት ጉዳይ ስላልሆነ እኮ ነው ደጋግሜ እያወራሁሽ ያለሁት እንጂ እኮ ተስፋ መቁረጥና መተው እችላለሁ።
ተስፋ እንድትቆርጥ ነው እኮ ብዙ ጊዜ እየነገርኩህ ያለሁት።
አንቺ እኮ አሁንም ፍላጎት እኮ እንዳለሽ ያስታውቅብሻል። ፍላጎት እንዳለሽ እኮ ያስታውቅብሻል። በቃ ስለ ቤተሰብ ነው እያሰብሽ ያለሽው። በቃ የራስሽን መንገድ ለምን አትኖሪም? አንቺ እኮ ነሽ አብረሽ እንድትኖሪ የምትችይው። ቤተሰቦችሽ እኮ አብረውኝ አይኖሩም። በቃ እነሱን ደግሞ ይቅርታ በምልበት መንገድ በሽማግሌ አድርጌ ይቅርታ ጠይቃቸዋለሁ።
አልፈልግም አቤል፣ አንተ እኔ እነሱንም ይቅርታ እንድትል አልፈልግም። መቀጠል ከቻልን እንደ ድሮ ጓደኛ ሆነን መቀጠል
አንችልም። እንደዛ መቀጠል አንችልም፣ አንችልም።
ለምን?
እኔም ደግሞ በዚህ መንገድ ብቻ ነው የምፈልግሽ። አንቺ በጓደኝነት እንደምትፈልግኝ እኔም በዚህ መንገድ ብቻ ነው የምፈልግሽ።
እኔ አልፈልግም በዚህ መንገድ።
በቃ እኔም ደግሞ በጓደኝነት መንገድ አልፈልግሽም
እኮ። ለምን? ምንድነው ምክንያት?
በቃ የሚሰማ አንቺ ስለዚህ ስለ ፍቅር ስሜት ታውቂያለሽ? ምን አይነት ስሜት እንደሚሰማኝ ታውቂያለሽ? ከዛ ጓደኛ ሆነሽ ባደረግሽው በእያንዳንዱ ነገር እንድቀና ነው። ሰው ሰላም ባልሽ ቁጥር እንድቀና ነው። እንደዚህ አይነት ጊዜ እኮ ነው ያሳለፍኩት።
እንደዛ እያሰብኩ አይደለም።
No፣ መጀመሪያ ያሳለፍኩት እኮ እንደዚህ አይነት ጊዜ ነው። በጣም መጥፎ ጊዜ እኮ አሳልፌያለሁ። ይህ ስሜት እኮ መሰማት ከጀመረኝ አመት አልፎኛል። አንቺ ለአንድ አመት የኔን ስሜት አታውቂም ነበር። እንዴት ቢያንስ አይኔን አይተሽ መረዳት ይከብድሻል? እንዴ ይወደኛል ያፈቅረኛል ብለሽ ለደቂቃ እንኳን አስበሽ ታውቂያለሽ? አስበሽ ታውቂያለሽ? ታዲያ እኮ የማታውቂው እኮ የአንቺ አስተሳሰብ ችግር ነው። አይተሽ ልትረጅኝ ይገባ ነበር።
እኔ ላይ እየፈረድክብኝ ያለው በጣም እየጮክ የምትናገር የለም
እና እኮ ልትረጅኝ ይገባ ነበር። አንቺ እኮ አሁንም እኮ ልትረጅኝ ፈቃደኛ አይደለሽም።
እኔ አልረዳህም። በቃ አቤል፣ ያንተ ጓደኛ ፍቅረኛ መሆን አልፈልግም።
አትፈልጊማ? እሺ እኔ ደግሜ እንኳን አንቺን በእንደዚህ አይነት መንገድ ካወራሁሽ ውሻ በይኝ። እየቀለድኩ አይደለም። ደግሜ እንኳን በየትኛውም በጓደኝነትም በፍቅረኝነትም እኔ ደግሞ አልፈልገውም። በቃ እኔ ፍቅረኛ እንድትሆኝ ነው የምፈልገው፣ እንዳገባሽ ነው የምፈልገው። ያንን ግን የማትረጂ ከሆነ ማለት ነው በየትኛውም መንገድ ደግሜ አጠገብሽ አልጠጋም። ይኸው ውሻ በይኝ፣ ደግሜ አጠገብሽ አልጠጋም። አፈቅርሻለሁ፣ እወድሻለሁ። ስሚኝ፣ እወድሻለሁ፣ አፈቅርሻለሁ። በሱ መንገድ የማትረጂኝና አብረሽኝ የማትሆኝ ከሆነ ግን አረ ከነጭራሹ አብሬሽ አልኖርም። ፍቅሬንም እኔንም አምቄ ራሴን ችዬ እኖራለሁ።
ረጋ ብለህ አውራኝ እስኪ። ለምንድን ነው እንደዚህ እየሆንክ ያለው?
ምንድን ነው ረጋ ብዬ ማውራሽ?
ጓደኛ አይደለም አውቃለሁ
ጥሩ ነገር እየነገርሽኝ ነው እንዴ? እኮ እንድርቅሽ ትፈልጊያለሽ? ትፈልጊያለሽ? ታዲያ ማትፈልጊ ከሆነ ለምን እንዴ አንቺ ምንድነው ራስ ወዳድነት እኮ ነው።
ነው የምፈልገው? ጓደኛ
እንድርቅሽም ካልፈለግሽ፣ ፍቅረኛዬም እንደሆን ካልፈለግሽ፣ ማለት ከአንቺ ጋር በፍቅር እንዳሳልፍም ካልፈለግሽ፣ በቃ እንደዛ ከሆነ ለምን እድሉን አትሰጪኝም? እንድርቅሽ ካልፈለግሽ እንዴ
እድሉን መስጠት አልችልም። እስኪ እኔን
በቃ ስለዚህ ካልቻልሽ ደግሞ ይኸውልሽ እኔን አያድርገኝ፣ እኔን አያድርገኝ። ደግሜ አጠገብሽ ከቆምኩኝ ምንም መፎከር አያስፈልገውም።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል።